እህቴ በማርያም መልሽልኝ። ሰውየው ሊደፍረኝ መንጭቄ ያስለቀቁትና በዛ የተነሳ ደሞዝ የለኝም አልሰጥም አለ። እሷም የላትም። ስለ ደሞዙ ቆይ፣ የውዴታ ግዴታ ስለሆነ ስለ ደሞዙ ሳይሆን ይሄ ጾታዊ ትንኮሳ ሊያደርጉባችሁ ስለሚያስቡ ቀጣሪዎች የሆነ ነገር ልበላችሁ። እኔ ምን እንደማደርግ ልንገራችሁ። እንደዚህ አሁን ልጆች በሚያጋጥማቸው ሰዓት በሀላል ለሴትዮዋ ከተነገረ ያለ ማስረጃና ያለ መረጃ ለክብሯ፣ ይሄ ለ family ዝና እንዲሁም ደግሞ ወንጀል ውስጥ እንዳይገቡ ስትል ስለባሏ ብልግና እንኳን ብታቅ።
እንግዲህ አንዳንድ ባለጌ አሰሪዎች ሰራተኞችን በጣም የሚያስቸግሩ አሉ። እንደዚህ አይነት ችግሮች የሚደርስባችሁ እህቶቼ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ subscribe አድርጉ፣ ቪዲዮ like እያደረጋችሁ እስከ መጨረሻው ስሙት። ቪዲዮን አስገባላችኋለሁ። እንግዲህ ስመኝ ሁሌም ለእኛ በተለይ ለስደተኞች በጣም የሚጠቅሙን ነገሮች ወይም ከደረሳት መረጃ አንጻር ሌሎቹም ይጠቀሙበታል ስትል ወደ ሚዲያ ይዛው ትመጣለች ማለት ነው። እናንተ ደግሞ እንግዲህ ይሄ ነገር ይጠቅማችኋል፣ ስሙት ማለት ነው። መቼም ያለነው የሰው ሀገር ነው። ምን አይነት ቤት እንደሚገጥመን አናቅም። ወደፊትም ምን እንደሚገጥመን አናቅም እና ለጥንቃቄም ለትምህርትም ይሆነናል። ስሙት እላችኋለሁ። አላህ ከእንደዚህ አይነት ባለጌ ሰዎች አላህ ይጠብቀን። ሁላችንም ቸግሮን የወጣ ነው ወይም እንደዚህ ልንባልግ ወይም እንደነሱ በሚያስቡት ልክ አይደለም። እኛ አንድና አንድ ገንዘብ ፍለጋ ነው የወጣ ነው። አብዛኞቻችን ጨዋዎች፣ ምንም የማናቅ ወላሂ ብዙ ምስኪን እህቶቻችን ነው እዚህ ስደት ላይ መጥተው እንደዚህ አይነት ነገር ሲደርስባችሁ አስቡት። እንግዲህ ብቻ አላህ ይጠብቀን። ቪዲዮን ላስገባላችሁ።
ደፍረኝ መንጭቄ ያስለቀቁትና በዛ የተነሳ ደሞዝ የለኝም አልሰጥም አለ። እሷም የላትም። ስለ ደሞዙ ቆይ፣ የውዴታ ግዴታ ስለሆነ ስለ ደሞዙ ሳይሆን ይሄ ጾታዊ ትንኮሳ ሊያደርጉባችሁ ስለሚያስቡ ቀጣሪዎች የሆነ ነገር ልበላችሁ። እኔ ምን እንደማደርግ ልንገራችሁ። እንደዚህ አሁን ልጆች በሚያጋጥማቸው ሰዓት በሀላል ለሴትዮዋ ከተነገረ ያለ ማስረጃና ያለ መረጃ ለክብሯ፣ ይሄ ለ family ዝና እንዲሁም ደግሞ ወንጀል ውስጥ እንዳይገቡ ስትል ስለባሏ ብልግና እንኳን ብታቅ ባልየውን cover በማድረግ አንቺን አደጋ ውስጥ በመክተት ወደ ሀገርሽ እንድትሄጂ ወይም ደግሞ በሀሰት እንድትከሰሽ ሁላ ትደረጊያለሽ። በውሸት ስም አጠፋሽ ተብሎ ወደ አንቺ ይገለብጡታል። ተንኮለኞች ናቸው። ምንም እንኳን ክፋቱን ብታቅ ለክብራቸው ሲሉ ማለት ነው። እንደው እዛው ቤት ውስጥ ይደባደቧታል፣ ይጣሏታል እንጂ አደባባይ ላይ አታወጣውም። ለዛ በዛ መሀል የምትጎጂው አንቺ ነሽ። አንደኛ ያደረሰብሽ ነገር ስነ ልቦናዊ ጉዳት አለው። ስራሽን ታጫለሽ። በዛ ላይ ደግሞ በደለኛ ሆነሽ አለመታመንና በደለኛ ሆነሽ እንደገና አሁንም እንደ ተበዳይ መወቀስ ወይም ደግሞ መከሰስ የሚያም ነገር ነው። ስለዚህ smart ከሆናችሁ አንድ ነገር ልንገራችሁ፣ እኔም እንደማረግ ልንገራችሁ። እንደዚህ ልጆች በሚያጋጥማቸው ሰዓት ሴትዮዋ በሌለችበት ወይም ደግሞ ልጅ ከሆነ ወንድም ከሆነ ምናምን ሴቶቻቸው በሌሉበት የሰውየውን ስልክ ቁጥር ስጡኝ ነው ምለው። እርግጠኛ መሆንሽን ካወቅኩ ማለት ነው። መጀመሪያ በራሴ መስፈርት አንቺን አጣራለሁ፣ ጠይቃለሁ። አንዳንድ ጊዜ እንትኖችን ለማግኘት ስትሉ እንዴት ነው ተሰሚነትን ወይም ደግሞ ከዛ ቤት ለመውጣት አንዳንዴ በሀሰትም እንዴት ነው የጉዳዩን ክብደት እንዲታይ ተደርጎ በሀሰት ነው ከዛ ቤት ለመውጣት ምናምን የምታደርጉ ጥረት አለመሆኑን ካወቅኩ፣ ምክንያቱም እንዳትጎዱም እኔም እንዳልጎዳበት ማለት ነው፣ አደጋ ስላለው ያንን እርግጠኛ መሆንሽን ካወቅኩ ምንድን ነው የማደርገው? የቀጣሪሽን ስልክ ነው የምቀበለው፣ የሰውየው ማለት ነው። ይሄንን ነገር ሊያደርግብሽ እያሰበውን ሰውዬ ቁጥር ስጭኝ ነው ምለው። እና ምለው ምንድን ነው፣ ለቤተሰብ አመልክታለች። ቤተሰብ ደግሞ ለእኔ ነግሮኛል። እኔ ጋር ደረሰ ቅድሚያ ይሄ ነገር። ስለዚህ ይሄ ነገር ያው ቤተሰብ ልጆቻቸውን የላኩት ሰርተው እንዲረዷቸው እንጂ በገላቸው Sorry፣ ወጥቼ ገባሁ። ማንም ሰው በገላቸው እንደፈለገ እንዲሆን አሊያም እንዲደፈሩ ወይ የሆነ ነገር እንዲደርስባቸው አይደለም። እና ቤተሰብ ይሄንን ነገር ሰምቶ ሰራተኛና ማህበራዊ ጉዳይ ከማመልከቱ በፊት፣ ወደ ህግ አካል ከመሄዱ በፊት፣ ቢሮ ከመክሰሱ በፊት ይሄንን ተግባርህን አቁም። ይሄንን የማታቆም ከሆነ ወደዛ ትሄዳለች። እኔ ኃላፊነቱን ወስዳለሁ። እሱም ችግር ውስጥ አይግባ፣ እሷም ደግሞ ችግር ውስጥ አትግባ ብዬ ላንተ በማሰብ ነው፣ ወንድሜ ስለሆንክ ላንተ በማሰብ ነው ይሄንን ነገር የማደርገው። ቤተሰብ ጋር ይደርሳል፣ አገርህ ላይ ትዋረድበታለህ፣ ትከሰስበታለህ፣ ማስረጃም አላት። ስለዚህ ይሄንን ነገር አቁም፣ ችግር ውስጥ ከምትገባ ብትወጣ እኮ ብዙ ነገር ታገኛለህ። ለምን እንደዚህ ታደርጋለህ ቤት ውስጥ? ልጅቷ ደግሞ ልትሰራ ነው የመጣችው፣ ህይወቷን ስለምን ታበላሻለህ? በዛ ላይ ደግሞ ወንጀል ነው። የሀገርህን የመቀጫ ህግ ታውቃለህ፣ ወንጀል ነው። በቤተሰብ ደረጃም ትዋረዳለህ፣ ትዳርህ ይናጋል። ወጥተህ የፈለግከውን ነገር ማድረግ እየቻልክ ቤት ውስጥ ልስራ ብላ የመጣች ሰራተኛን ማሰቃየትስ ኃጢአት አይደለም ወይ? እንደ ፈጣሪም እንደ ህግም። ስለዚህ በእኔና በአንተ ይሁንና ይሄንን ነገር አቁም ብዬ አወራዋለሁ እሱን ማለት ነው። እና ልጅቷን ደግሞ እከታተላታለሁ ካናገርኩት በኋላ አቆመ ወይ፣ አይ ካለች ደግሞ ማስረጃ እንድትይዝልን። ያለ ማስረጃ ምንም ነው እዚህ ሀገር፣ ገብቷችኋል። እኔ በጣም ነው የሚያመኝ። የሚያመኝ ደግሞ ምንድን ነው? በደል ደርሶብሽ ተመልሰሽ ተከሳሽ ስትሆኝ ያማል። ስለዛ ማስረጃ እንዲይዙልን፣ ማስረጃ ከያዙ በኋላ ማስረጃውን ወደ እኛ ስልክ ወደ ቤተሰብ ከላኩ በኋላ ከስልካቸው ላይ delete በማድረግ ከዛ በኋላ በዛ
እንግዲህ በጣም ከባድ ነው። ለማንኛውም እህቶቻችን ወገኖቼ እራሳችሁን ጠብቁ። ለዚህ ሀገር የትኛውም ሀገር ኑሩ ፊት አትስጡ ለወንዶቹ ማለት ነው። በጣም ከባድ ነው። ይኸው እንደዚህ አይነት ችግር ደርሶባችሁ እንኳን እኔ ተበድያለሁ፣ እንደዚህ እንደዚህ አይነት ነገር ደረሰብኝ ብላችሁ ብትናገሩ መረጃ ነው የምትባሉት። አስቡ፣ ሰው ሲደፈር መረጃ ለመያዝ እንዴት ነው? እንዴት ይመቻል? እኔ አስተግፊሩላ ብቻ ምን እንደምል አላቅም። ይሄ ነው ያለው ነገር። ተበዳይም ሆናችሁ የምትወቀሱት እናንተው ናችሁ። ስለዚህ ፊት ለመስጠት ችግር ከመድረሱ በፊት ራስን መጠበቅ በተቻለን አቅም ማንኛችንም ብንሆን ማለት ነው። አንዳንዴ የሆነ በቃ ከመላመድ የተነሳ በቤቱ ላይ በቃ ቤቱ ሰላም ነው፣ አገር ሰላም ነው ብላችሁ በተቀመጣችሁበት እናንተ ያላሰባችሁት ነገር ሊፈጠር ይችላል። ለዛ ፊት አለመስጠት የመሰለ ነገር የለም። ከምንም በላይ ወንዶቹን በምንም አይነት ነገር እንትን ባትሉ፣ እኔ ከወንዶቹ ጋር ቀረቤታ እንዳይኖራችሁ፣ ሁሉንም ነገር ከሴትየዋ ወይም ደግሞ ከሴቶቹ ሊሆን ይገባል ማለት ነው። እና ወንዶች ክፉ ናቸው፣ ከባድ ነው። ሀታ ለሴትዮሽ ራሱ ጥሩ ሰው ናት ብለሽ፣ መልካም ናት ብለሽ የሆነ ችግር ደርሶብሽ ብትናገሪ በፍጹም የእሱ በደሉን ወይም ደግሞ እሱ የሚያደርገውን ነገር በፍጹም እሱ አውጥታ አሳልፋ አትሰጥም። ወንጀለኛ የምታደርግሽ አንቺን ነው። በላወቅሽው ነገር ተከሳሽ የምትሆኚው አንቺ ነሽ፣ ተበዳይም ሆነሽ ማለት ነው። ስለዚህ አላህ ይጠብቃችሁ እህቶቼ። ከአላህ በታች ደግሞ ራሳችንን እንጠብቅ። አንዳንዴ አረቦቹ አለባበሳችንን እንደፈለግን ልንለብስ የሚከለክሉን በዚህ ምክንያት ነው፣ አብዛኞቹ ማለት ነው። ለሌላ ነገር አይደለም። ምክንያቱም ጥሩ ጥሩ ስትለብሱ ምናምን ነገር ያለው ነገር ታውቁታላችሁ፣ ከባድ ነው። እና ለዛ ዩኒፎርም ልበሺ፣ የሆነ የተጓተተ ልብስ፣ አሁን ልክ እንደኔ እኔ ይሄንን የምለብሰው ማለት ነው ሂጃብ አጥቼ አይደለም፣ በሽ ነው በአይነት አለኝ፣ ግን አልለብስም። የስራ ልብስ ነው፣ ስራ ነው በቃ። ልብሶች ራሱ በቃ የሆነ የስራ ልብስ ናቸው የምለብሳቸው ማለት ነው። የኔ ፈታ ያለ ሰውነትን የማይዝ በቃ የሆነ አለ አይደል ምናምን ነገር ማለት ነው። እና አንዳንዴ አውቀው ነው ዩኒፎርም የሚያስለብሱት ወይም ደግሞ የሆነ በቃ እንትን እንትን ልብስ የሚያመጡልን። እና ራሳችሁን ጠብቁ፣ ባለባበስም በምንም በንግግርም በቃ ሁሉ ነገራችሁን አስተካክሉ ማለት ነው። አለባበሳችን የምር ክብራችን ያስጠብቅልናል ብዬ አስባለሁ፣ አንዳንዴ ማለት ነው። እንግዲህ ይገባችኋል ብዬ አስባለሁ። እና አብሽሩ እንግዲህ ለማንኛውም አላህ ሀገራችን ሰላም ያድርግልን። እንደው በስደት ያላችሁ እህቶቼ ሁላችሁም አላህ ይጠብቃችሁ።
ከእንደዚህ አይነት ቆሻሻ ነገር አላህ ይጠብቀን። እኛ ሰርቶ ለማግኘት ነው የመጣ ነው። እንደዚህ አይነት ነገር ማንም ፈልጎ አይመጣም። አላህ ደግሞ አይፈትነን እላችኋለሁ። ለቤቴም አዲስ የሆናችሁ እንግዲህ subscribe አድርጉ። እንደዚህ የሚጠቅማችሁን ነገር ይጠቅማል ብዬ ያሰብኩትን ይዤላችሁ ይመጣለሁ ማለት ነው። ለዛሬ የነበረን ቆይታ ይሄንን ይመስላል። ስመኝን በጣም ነው የምወዳት፣ ሁሌ ነው የምከታተላት ቪዲዮ በለቀቀች ሰዓት እውነት ያኔ ለራሴም ትምህርት ወስድበታለሁ። እኔም እንደናንተው ስደተኛ ነኝ እና